እህታችን ማህፀኗ ወርዶ ልጇንም አጥታ በመውለድ ምክንያት paralyze ሆና ሪያድ ከተማ ላይ ትገኛለች። ቪዲዮውን share፣ like እያደረጋችሁ subscribe ያላረጋችሁም subscribe በማድረግ ብዙ ሰው ጋር እንዲደርስ አድርጉት። السلام عليكم ورحمة الله وبركاته። ውድ የአሚ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። በያላችሁበት የአላህ ሰላም አይለያችሁ እያልኩኝ እንግዲህ ሰሞኑን ጠፋ ብያለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ቀደም ሲል እንዳስገባሁላችሁ ቪዲዮ የሆነች እህታችን በአረብ ሀገር ሳውዲ አረቢያ ነው ያለችው። እንግዲህ ልጅ በመውለድ ምክንያት ሰውነቷ paralyze ሆኖ እንዲሁም ደግሞ ማህፀኗ ወርዶ በጣም በችግር ላይ ትገኛለች። እርዳታ እየጠየቀች ነው እና እኔ እውነት በጣም ነው የሚያሳዝነኝ። እኛ አረብ ሀገር ያለን እህቶች እንደዚህ ተቸገርን ታመምን ስንል ብዙ ጊዜ የሚረዳ አይገኝም። ማለት በስንት እንትን ነው የሚገኘው ቢገኝም ማለት ነው። ግን ሌላ ሀገር ሆነው እንደዚህ እርዳታ ሲጠይቁ ምናምን ሳይታመሙ እንኳ ብዙ ይረዳሉ። ለምን እንደዚህ ማለት በህመም ምክንያት ነው። ይህች እህታችን እንግዲህ ታምሜያለሁ እርዳታ እያለች እያለቀሰች ነው። በጣም በሚያሳዝን ሁኔታ እንግዲህ ስትወልድ የአጋጣሚ መርፌ ሲወጓት ሰውነቷ paralyze ሆኗል። እንዲሁም ደግሞ ማህፀኗ ወርዶባታል። ልጇም ደግሞ በህይወት የለም። በጣም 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 ያማል። የእውነት ነው የምላችሁ። ማለቴ በቃ ልጁ እንኳ ማለት እኔ እንጃ ሱብሃንአላህ፣ አላህ ብቻ የወደደውን ነው የሚያደርገው። በጣም ያሳዝናል። እስኪ like share አድርጉት ቪዲዮውን ብዙ ሰው ጋር ደርሶ ምናልባት እርዳታ ብታገኝ ሰው የቻለውን ነው፣ በቻልነው እንተጋገዝ እላለሁኝ። እስኪ ቪዲዮውን ላስገባላችሁ የእሷን በጥቂቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። እባካችሁ እኔ እንድትረዱኝ እፈልጋለሁ። ለሚመለከተው አካል እንድታደርሱልኝ እፈልጋለሁ። ምክንያቱም ከባድ ነው። እንዲህ ቀላል በሽታ እንኳ ቢሆን ስራ እንኳ ሰርቼ እታከማለሁ ይባላል። እኔ አንደኛ ፋዛም ተለብሶ የማህፀን በሽታ አይቻልም መቆም። እንዲትከፈት ራሱ ይነዘንዘኛል። የሆነ ህመም አለው። እግርም ደግሞ ያው መርፌ የተወጋሁት ገና አልዳንኩም። በትክክል መቆም አልችልም። ምንም ስለማልችል ምንም ማድረግ አልችልም። እኔ ባካችሁ ለሚመለከተው አካል share አድርጉልኝ። ትላልቅ follow ላላችሁ አከሌ አከሌ ማለትም አልችልም። እኔ ብዙም ቲክቶክ ተጠቅሜ ስለማላቅ የመጀመሪያ ነው። እንደዚህ ሚዲያ ላይ ወጥቼ ቲክቶክ እንትን ማለት የመጀመሪያ ነው። ስለ ቲክቶክም አላውቅም እና እንድትረዱኝ እፈልጋለሁ። እና አታምኑ ትችላላችሁ፣ ግን ሰው ካለ መጥቶ እንዲያየኝ እፈልጋለሁ። እኔ ሪያድ ነው ያለሁት መንፏን በቁጥሬም ደግሞ የሚጠይቅ ሰው ካለ ችግር የለውም። ግን እኔ በጣም እየታመምኩ ነው። ምክንያቱም በመውለድ የተነሳ የመጣ ነው። አመልያት አልተሰራው ቶሎ ወደ ካንሰር የመለወጥ እንትን ድሉ በጣም ትንሽ ነው እያሉኝ ነው። እና በቃ እርዱኝ። ሰው ሽንት እየፈሰሰ ፋዛ ለብሶ ምንም መንቀሳቀስ አይቻልም። እዚህ ደግሞ በቃ መኖርም አልቻልኩም። ገምተሽናል፣ ሸተሽናል፣ የምትሄጂበት እየተባልኩ ነው። ወደምሄድበት አላውቅም። እና እርዱኝ በቃ እንደዚህ follow ምናምን አድርጉኝ፣ ወይም ሚዲያ ላይ እኔ live ላይ ወጥቼ ሰው መስማት እንዲፈልግ ያለውን ነገር ካልማስረዳት ይሻላል። እና
እንግዲህ ውዶቼ ድምጿ ብዙም አይሰማም ያለችው እንግዲህ ሪያድ ከተማ ላይ ነው የምገኘው። መጥቶ ማየትም የሚፈልግ ሰው ካለ ያው መጥቶ ማየት ይችላል ነው የምትለው። በዛ ላይ ደግሞ ያለሁባቸው ሰዎች ራሱ ሸተትሽን እያሉኝ ነው። ማለት ማህፀኑ የወረደ ሰው ሲባል እንግዲህ ሽንቱን መቆጣጠር አይችልም፣ ብዙ ነገር አለና በጣም ነው የሚከብደው። አስባችሁታል? ለዚህ ሀገር ላይ እንኳን ታማችሁና ልጅ አቅፋችሁ ወይም ስራ አጥታችሁ፣ በቀላሉ ስራ አጥታችሁ ስትቀመጡ እንኳ ኢጃዛ ቤት እንዴት ነው አይወዱም። ኢጃዛ ቤት በቃ እንድንቀመጥ አይፈልጉም። እንድንቀመጥባቸው አይፈልጉም። ማለት የቤት ኪራይ እየከፈልን ራሱ ጤነኛ ሆነን ስራ አጥተን እንኳን ስንቀመጥ አይወዱም። አይደለም እንደዚህ ታማ ሰውነቷ paralyze ሆኖ እና ስቀመጥ ራሱ በቃ ማለት ያለሁባቸው ሰዎች ሸተትሽን እያሉኝ ነው እያለች ነው እንግዲህ እህታችን። እኔ ወላሂ እንደው በቃ እኔ እንጃ የምለው ራሱ ጠፋብኝ። አላህ አፊያሽን ይመልስልህ እህቴ እላለሁኝ። እና ያው እንደተናገረችው ሪያድ ነው የምትገኘው። አካል ሄዳችሁ ማየት የምትፈልጉ እህቶቼ እባካችሁ ሂዱና እዩዋት። እርስ በርሳችን እንተጋገዝ። እንግዲህ ኢጃዛ ቤትም እንዳለችው ያው ሸተትሽን እያሉኝ ስለሆነ ብላለች። በጣም ወዴት እንደምሄድ ግራ ገብቶኛል፣ መአት ተደፍቶብኛል እያለች ነው። የእውነት ከባድ ነው። በሰው ሀገር ላይ መጥፎ ነገር አያጋጥማችሁ። ብቻ ጤነኛ ሁኑ፣ ስራ ላይ ሁኑ። ዋናው ይሄ ነው እንጂ በተለይ አረብ ሀገር ላይ እኛ ስራ ስናጣ እንኳን የሚፈልገን የለም። አይደለም እንደዚህ ታመን paralyze ሆነን ልጅ ስንይዝ በጣም ከባድ ነው። እና በቻላችሁት እንግዲህ እንገዛት እላለሁኝ። ይሄ ነው ማስተላለፍ የምፈልገው። አሁን ላይ በጣም በጣም ከባድ ነው፣ ማለት ስራ ጠፍቷል። በየቤቱ ባለቤት ኪራዮች እንድንቀመጥ አይፈልጉም። የእውነት በጣም ከባድ ነው። በቃ እኔ ልነግራችሁ አልችልም። ብቻ አላህ ይርዳን። በጣም መልካም ሰዎች ደግሞ ይኖራሉ። እንደዚህ መተጋገዝ፣ የታመመን የሚረዱ በጣም ብዙ መልካም ሰዎች ሊኖሩ ስለሚችሉ በየሚዲያው በቻልነው like share እያደረግን እንዲሁም ደግሞ እንደዚህ የእህቶቻችንን ተቸገርን ሲሉ በቻልነው አቅም እየፖሰትን share እያደረግን ለሚረዳ ሰው ማድረስ በጣም ጥሩ ነው ብዬ አስባለሁኝ። እንግዲህ በያላችሁበት ሰላማችሁ ይብዛልኝ። በቻላችሁት ግን እህቶቼ እዚጋ መናገር የምፈልገው ራሳችሁን ጠብቁ ባካችሁ። መዳም ቤት የምትሰሩ ልጆች፣ አዲስ የምትመጡ ወደ አረብ ሀገር አዲስ ስንመጣ ሁላችንም ከባድ ነገር አንሱ ስንባል እናነሳለን። የዛኔ ምንም አይመስለንም፣ በሰአቱ ምንም አይመስላችሁም። ነገር ግን ስትቆዩ፣ እንደዚህ ስትወልዱ፣ የተለያየ ነገር በቃ ጊዜያቶች ሲቆጠሩ፣ ጊዜያቶች ሲያልፉ የዛኔ ነው ህመሙን የምታውቁትና ከባድ ነገር አንሱ ስትባሉ አታንሱ። እኔ አልችልም፣ ይህንን ማንሳት የሚችለው ወንድ ነው፣ ሴት ይሄንን አታነሳም በሉ። እኔ ወላሂ ነው የምላችሁ፣ ብዙ ጊዜ አረቦቹ ማለት ነው ሴቶቹ ወንዶቹ ልጆቻቸውን እንዲያነሱ አይፈልጉም፣ ወይ ባሏ እንዲያነሳ አትፈልግም። ነገር ግን እኛን ማለት እኛን ነይ አንሺ ትለናለች መዳም ማለት ነው። እና የዛኔ እኔ ይሄንን ማንሳት አልችልም፣ ይሄ ወንድ ነው ማንሳት ያለበት ብላችሁ መልሱላቸው ባካችሁ። ወንዶቹ ደግሞ ወላሂ ላዚም ማሻአላ እኔ ብዙ ጊዜ ያጋጥሞኛል። ይሄን አታንሺ፣ ከባድ ነገር አታንሺ ነው የሚሉትና አላህ ጀዛቸውን ይክፈለው። ግን ብዙ መዳሞች ከባድ ነገር እንድናነሳላቸው ይፈልጋሉ። አላነሳም አልችልም በማለት መልሱ ባካችሁ። ይህንን ስላላችሁ ስራችሁ አይበላሽም። ይህንን ስላላችሁ ከሪዚቃችሁ አትፈናቀሉም። ለምን? ያ ሪዚቅ ለእናንተ ካለው የትም አይሄድም። በዛ ላይ ደግሞ አዲስ ስትመጡ ያው እንዲወዱን ወይም ደግሞ ስራው እንዳይከርብብን እያልን ብዙ ጊዜ ያሉንን እሺ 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 እንላለን። ግን አንዳንድ ጊዜ እንደዚህ ከባድ ነገር ለአደጋ የሚያጋልጣችሁን አይ አልችልም፣ ማሌሽ መዳም ሀዳ ይሺል ሪጃል ሀዳማ ብትሽል ብንት በማለት መልሱላቸው ብዬ መልእክቴን አስተላልፋለሁ።
እንግዲህ ስላዳመጣችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም share፣ like እያደረጋችሁ አበረታቱኝ። ስለምታበረታቱኝም ደግሞ ከልቤ አመሰግናለሁኝ። ውድ ሀገሬ ልጆች እንግዲህ በያላችሁበት ሰላማችሁ ይብዛልኝ። አላህ ይጠብቀን። በስደት ያለን እህት ወንድሞቼ በሰላም ለሀገራችን ያብቃን፣ ሀገራችንንም ሰላሟን ይመልስልን። ሰላም ለዓለማት በሙሉ፣ ሰላም ለሁላችንም፣ ሰላሙን ያምጣልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።